እግዚአብሔር ባርካችሁ፣ ተቀመጡ። ብዙ ጊዜ ያነበባችሁትና የምታውቁትን የእግዚአብሔር ክፍል ነው ያነበብኩላችሁ። በዚህ እግዚአብሔር ለልቤ ከዚህ ክፍል የተናገረውን ሀሳብ አብረን እንከፋፈላለን። ሁላችሁም እንደምታውቁት የቆሮንቶስ መልእክት ሐዋርያ ጳውሎስ ለቆሮንቶስ ቤተ ክርስቲያን በጣም በርካታ ርዕሰ ጉዳዮችን ያነሳበት፣ በጣም በርካታ ትምህርቶችን፣ ምክሮችን የመከረበት ክፍል እንደሆነ ሁላችሁም ታውቃላችሁ። በጣም ብዙ ዝርዝር ጉዳዮችን አንስቶ ሐዋርያ ጳውሎስ በአንደኛውም በሁለተኛውም መልእክት ላይ የተናገረበት ክፍል ነው። በጣም አልዳሰሳቸውም ብለን የምንላቸው ነገሮች የሉም ብለን እስከምንል ድረስ በጣም detail ነገሮችን ተናግሯቸዋል። ከዛ በጣም ትንሹና አንዱ ማለት በጣም ጥቂት ክፍል ላይ የተቀመጠውን መሰረታዊ የሆነ የእግዚአብሔር ቃል ሀሳብ ነው ማነሳላችሁ። ሐዋርያት ሥራን ታሪክ ስታጠኑ ሐዋርያ ጳውሎስ ለ18 ወራት በቆሮንቶስ ከተማ ላይ ተቀምጦ እንዳስተማራቸው፣ ከዛም ከከተማ ለቆ ከወጣ በኋላ ቤተ ክርስቲያኒቱ ያለችበትን ሁኔታ እያየ ከእግዚአብሔር መንፈስ ደግሞም ሰዎች ከሚነግሩት ከተለያየ ነገሮች ላይ በመካከላቸው ያሉ የተለያየ ጥያቄዎች በሚነሱበት ጊዜ እነዛን ነገሮችን ያካተተ ሀሳብ አንስቶ የጻፈበት ነው አንደኛው የቆሮንቶስ መልእክት። ለምሳሌ በመካከላቸው ስላለው መለያየት አንስቶ በጣም detail ነገር ሳነሳ እናያለን። አንዱ የአጵሎስ ነኝ ትላላችሁ፣ አንዱ የኬፋ ትላላችሁ፣ አንዱ የክርስቶስ እያላችሁ በመካከላችሁ መለያየት አለ። ይሄ የእግዚአብሔር ሀሳብ አይደለም ብሎ ሲያስተካክላቸው እናያለን። ከምዕራፍ 1 ከሰላምታው ቀጥሎ እነዚህ ነገሮችን በዝርዝር ያነሳቸዋል። 5ና 6 ስታዩ በመካከላቸው ስላለው በጣም ምስቅልቅሉ ከወጣው የክርስትና ባህሪ ስለማያሳያቸው ሕይወት ይናገራል። እነዚህ በጣም ውጪ እንኳን የማይሰማ፣ በቤተክርስቲያን ውጪ እንኳን የማይሰሙ ነገሮች በመካከላችሁ አሉ። እነዚህ ነገሮች ለምን እንዲህ ሊሆኑ ቻሉ ያለ ያነሳል። 7 እስከ 15 ስታነሱ ደግሞ ለተለያዩ ሀሳቦች፣ አንዳንዱም ጥያቄዎች ናቸው፣ አንዳንዱም ከመንፈሱ የተረዳቸው ነገሮችን ያነሳቸዋል። ለምሳሌ ስለ ጋብቻ ያነሳል። ስለ ጣዖት ስለተሰዋ መስዋዕት ስጋ ስለ መብላት ስለ ማብላት ያነሳል። ስለ መብትና ግዴታ ያነሳል። አጠቃላይ ዝርዝር ጉዳዮችን ያነሳል። ስለ ህብረት፣ በህብረት ጊዜ ሰዎች እንዴት መሆን እንዳለባቸው፣ ስለ ሴቶች አለባበስ ያነሳል። ስለ ጌታ እራት፣ የጌታ እራት አወሳሰድ ምን መምሰል እንዳለበት፣ ስለ ጸጋ ስጦታዎች፣ ጸጋ ስጦታ እንዴት መጠቀም እንዳለባቸው፣ ከጸጋ ስጦታዎች ጋር ተነስቶ ስለሚነሱ confusion ኦችን ሁሉ እያጣራ ያነሳል። በመጨረሻም ስለ ትንሣኤ፣ ስለ ስጋ ትንሣኤ ስላለው ነገር በጣም ግንዛቤ ሲሰጥ እናያለን። እነዚህ ነገሮችን ሁሉ ጥቅል ነገር እያነሳ በዚህኛው በምዕራፍ 9 ላይ ስታዩ ከቁጥር 23ኛው ክፍል እንደምታዩ ሐዋርያ ጳውሎስ የሚናገረው ለወንጌል ስል ያለኝን በሙሉ ሰጥቻለሁ ይላል። ለወንጌል ስል መሆን የሚገባኝን በሙሉ ሆኛለሁ ይላል። ለወንጌል ስል መክፈል የሚገባኝን በሙሉ ከፍያለሁ። በአጭር ቋንቋ ለወንጌል ያልሆንኩት ነገር የለም ብሎ ይልና ራሱን አንድ ሩጫ ሜዳ ውድድር line ላይ፣ track ላይ እንዳለ ሰው አስቀምጦ ሌሎቻችንም ሁላችንም በጋራ እዛ መሃል አሰልፎ አንድ ሩጫ ተጀምሮ እስከ መጠናቀቅ ድረስ ባለ ጊዜ interval ውስጥ ያለውን በሚሰሙት በሰዎች በአይነ ምናባቸው ላይ ያንን ሲለው በሩጫ ሜዳ ውስጥ ፊሽካው ከተነፋ በኋላ ሩጫውን ጀምሮ ያሉ ሰዎችን አምጥቶ በነሱ ምሳሌ የተናገረበትን ክፍል ነው ያነበብኩላችሁ። ስለዚህ አሁን የምናወራውን ነገር የምናወራው አራት ቁጥር ናት። ከ24 እስከ 27 ነው ያለው። ሁላችሁም ስለ ሩጫ ይነስም ይብዛ ግንዛቤ አለን። ሩጫ ስለ ውድድር በተለይ። ስለዚህ አንድ ሩጫ እንዲጀመር ፊሽካው ከተነፋ በኋላ የመጨረሻ አጠናቆ ገመዱን እስኪበጠስ ድረስ ስላለው interval ላይ ሆኖ ነው ሐዋርያ ጳውሎስ የሚናገረው። ያንን interval ምሳሌ ተጠቅሞ ነው የሚናገረው። ስለዚህ በዚህ የመጀመሪያ ሁላችንም እንድናስበው የሚፈልገው በእውነት ሩጫ ሜዳ ላይ እየሮጥን እንዳለን ይሰማናል ወይ? አሁን በክርስትናው ዓለም እያለን በቤተ ክርስቲያን ውስጥ ስንመጣ፣ ስንመላለስ፣ የራሳችንን ጉዳይ ስንጨርስ፣ ስራ ስንሰራ፣ ወጥተን ስንገባ፣ መሽቶ ሲነጋ፣ ሁሌ ስናረግ እየሮጥን እንዳለን ይሰማናል ወይ? በዛ ሜዳ ውድድር ውስጥ እንዳለን እናስባለን ወይ? ያንን ነክቼ ማለፍ ፈልጋለሁ። እየሮጥን ነን ያለነው፣ track ውስጥ ነን ያለነው፣ እሽቅድድም ሜዳ ላይ ነን ያለነው። ይህንን አስበን ወደ ቀጥታ ሀሳቡ ላይ እንድንገባ ፈልጋለሁ። አራት መሰረታዊ ነገሮችን ያነሳል ሐዋርያ ጳውሎስ በዚህ አራት ቁጥሮች ላይ። የመጀመሪያ ታገኙ ዘንድ ሩጡ። እስቲ ከኔ ጋር በሉ፣ ታገኙ ዘንድ ሩጡ። ሁለተኛው እንዴት መሮጥ እንዳለብን ደግሞ ይነግረናል። ይሄ ሩጫ እንዴት ነው መሮጥ ያለብን የሚለው። ሶስተኛ ለመጨረስ ሩጡ የሚል። አራተኛ ራስን በመግዛት self discipline፣ በ self discipline ሩጡ የሚል እነዚህ አራቱ ነገሮችን ያነሳል። የመጀመሪያ ቁጥር ላይ ያለው ብዙዎች ሮጦ አንድ ሰው እንደሚያገኝ ወይም እንደሚያሸንፍ ታውቃላችሁ ወይ ነው የሚለው። ብዙዎች ከሚሮጡት ውስጥ አሸናፊው አንድ ብቻ እንደሚሆን አታውቁም ወይ ብሎ ነው የሚጀምረው። በቅርቡ የማራቶን ሩጫ ሆኗል። እንግዲህ ጊዜ ያላችሁ ብዙዎቻችሁ አይታችሁታል ብዬ አስባለሁ። ጊዜ የሌላችሁ ደግሞ እንደውም ቀንጨብ የተደረገ እንኳን እንደኔ ያያችሁ ትኖራላችሁ። የቅርቡ ትዝታ ስለሆነ ማለት ነው። ሲጀመር ሜዳውን የሞሉ ሰዎች ናቸው የሚሮጡት። በጣም ብዙ ሰዎች ናቸው የሚሮጡት። ከዛ ይሄዱ ይሄዱና አንዳንዱ መንገድ ላይ ይወድቃል፣ መተንፈስ አቅቶት ይወድቃል። በተለያየ ምክንያት ይሄድ ይሄድና የመጨረሻ ገመዷን ግን የሚበጥሰው ምንም በጣም የከረረ ውድድር እንኳን ቢሆን፣ ለመለየት የሚያስቸግር እንኳን ቢሆን አንድ ሰው ነው ይህን የሚያደርገው። ይህንን ታውቃላችሁ ወይ ብሎ ይላል። በ4 ዓመት አንዴ ስለሚሆነው ውድድር ተወዳዳሪዎቹ የሚከፍሉትን ዋጋ ካያችሁ በየጠዋቱ ተነስተው ይሮጣሉ። Every morning ፀሐይ ሊሆን ይችላል፣ ብርድ ሊሆን ይችላል፣ በጋ ሊሆን ይችላል፣ ክረምት ሊሆን ይችላል፣ ዳገት ይሆናል፣ ቁልቁለት ይሆናል። በየክረምቱ ወይም በየጠዋቱ ይሮጣሉ፣ ልምምድ ያደርጋሉ ማለት ነው። ይሄንን ካላረጉ በስተቀር በዚህ ውድድር ውስጥ መሳተፍ አይችሉም። የግዴታ አንድ ነገር ልጠይቃችሁ፣ ሰዎች ይሄን ሁሉ ልምምድ የሚያደርጉት ስለሚያዝናናቸው ነው? ያዝናና ማለት enjoy ለማድረግ በጣም በየጠዋቱ እንቅልፍ ትተው ተነስተው በብርድ ላይ፣ በፀሐይ ላይ፣ ዳገት ላይ፣ ቁልቁለት ላይ እየወደቁ፣ ትንፋሻቸው እየተቋረጠ፣ አንዳንድ ጊዜም መተንፈስ እየተሳናቸው፣ አንዳንድም እያስታወካቸው፣ አንዳንድም በውስጣቸው ያለው የስኳር ቁጥር እያነሰ፣ አንዳንድም የልብ ምታቸው እየጨመረ ሲያረጉ እውነት beach ዳር ላይ አሸዋ ላይ ፎጣ አንጥፎ እንደ መተኛት ለመዝናናት ነው? አይደለም። ለመዝናናት አይደለም። ይሄን የሚያደርጉበት ምክንያት ወደውትም አይደለም። በቃ በጣም ይሄ ነገር እኔ ያዝናናኛል ብለው አይደለም ይሄን የሚያደርጉት፣ ሁላችንም እንደምናውቀው። ታዲያ ምንድን ነው የዚህ ኃይል? ምንድን ነው ኃይላቸው? ይሄን የሚያደርጉበት ኃይል በየጠዋቱ ለምን አያቆሙትም? ዛሬ በቃ የራሱ ጉዳይ ሌላ ነገር ብለው ለምን አያቆሙትም ካላችሁ ክብሩ ያለው መጨረሻው ላይ ነው። ክብሩ ያለው ድሉ ላይ ነው። ክብሩ ያለው ሽልማቱ ላይ ነው። ክብሩ ያለው አክሊሉ ላይ ነው። አይናቸው የሚያየው ነገር አለ የማያቆሙበት የኃይላቸው ምክንያት። Every morning እንዲነሱ የሚያስገድዳቸው ነገር ልክ እዛ ስቴዲየም ውስጥ ሰው ሞልቶ በዓለም ሁሉ ሰው በየቤቱ በ screen ኑ መካከል እያለ በጥሰውት ሲገቡ የሚታየው ክብር፣ የሚሰማው ክብር፣ ጩኸቱ፣ ባንዲራው ሲሰቀል ሲያዩት አእምሯቸው ላይ የተሳለ ነገር አለ፣ ማይደክሙበት፣ ተስፋ እየቆረጡ እንደገና የሚነሱበት፣ ዛሬ አድርገው ነገም ጠዋት የሚነሱበት፣ የማይተውበት፣ ዝናብ ሲኖር ማይተውበት፣ ፀሐይ ሲኖር የማይተውበት የኃይላቸው ምስጢር በፍጻሜው ላይ ነው ያለው። ክብሩ ያለው ፍጻሜው ላይ ነው። ስለዚህ ይህንን ሁሌ ያደርጉታል። መጽሐፍ ቅዱስ እንደዚህ ይላል። ዕብራውያን ምዕራፍ 11 ላይ እንደዚህ የሚል ቃል አለ። ዕብራውያን ምዕራፍ 11 ከቁጥር 24 ላንብብላችሁ። እንደዚህ ይላል። ሙሴ ካደገ በኋላ የፈርዖን ልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍን እጅግ የሚበልጥ ባለጠግነት እንደሆነ አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ። ለምን ብላችሁ ስትጠሩ ብድራቱን ትኩር ብሎ እስቲ ተመልክቷልና በሉ። የፈርዖን ልጅ መባል ከሀሳቤ እንዳያወጣኝ ወደዚህ አልሄድም። መባል ምን ማለት እንደሆነ ላብራራላችሁ አልችልም። በዛ ዕብራውያን በነበሩበት context ማለት ነው። እሱ የተወለደበት ቤተሰቦች በሚኖሩበት context በእውነት ፈርዖን ቤት ልጅ ልጅ መባሉ ምኑም ቀርቶ ሰራተኛ ሆኖ መኖር ማደግ ክብሩ ምን ማለት እንደሆነ ሌላ ነገር ነው። የልጅ ልጅ መባልን ክብር አልፈልግም ብሎ ወደ ምድረ ባዳ ሲሄድ ከወንድሞቹ ጋር መነቀፍን ስፈልግ ሀብቱን፣ ክብሩን፣ ዝናውን ይቅርብኝ ሲል ምክንያት አለው ይላል ጻፊው። ምንድን ነው ስትሉ ብድራቱን እስቲ ትኩር ብሎ ተመልክቷልና በሉ። የሙሴ የግብፅን እምቢ ያለበት ኃይል የቱ ጋር ነው ካላችሁ በምኑ ላይ ነው? በብድረቱ ላይ ነው። ብድረቱን ተመልክቷልና። ስለዚህ መሀል ላይ መውረድ አለ፣ መሀል ላይ ቁልቁለት አለ፣ ከፍታ አለ፣ መውደቅ አለ፣ መታመም አለ፣ መጠላት አለ፣ መሰደድ አለ፣ በጣም ብዙ ነገር አለ። ሙሴ ግን ይሄን አይደለም የሚያየው። ሙሴ የሚያየው ከፊት ለፊት የናዝሬቱ ኢየሱስ የክብር አክሊል በእጁ ይዞ ና ተቀበል ብሎ እጁን የዘረጋለትን ነው የሚያየው። እጁን ዘርግቶላታል። ስለዚህ እንዴት ደርሼ ይሄንን ልውሰድ ነው። በመካከልስ ምን አለ? መውደቅ አለ። በመካከልስ ማጣት አለ። በመካከልስ ዝቅታ አለ። በመካከልስ ህመም አለ። ማይመች condition አለ። በጣም ብዙ ማይመች አለ። ካያችሁት እንዳትነሱ የሚያደርግ ነገር፣ አይናችሁን ከተከላችሁት እንዳትነሱ የሚያደርግ መዓት ነገር አለ። መጨረሻው ላይ ግን የክብር አክሊል ይዞ የሚጠብቅ አንድ አለ። ከኔ ጋር ናችሁ? እነዚህ ሩጫ የሚሮጡ ሰዎች ኃይላቸው እዛ ጋር ገመዱን ከበጠሱ በኋላ የሚመጣላቸው ክብር ላይ ነው። ስለዚህ ህመሙን ይረሱታል። የሚሰማቸውን ነገር ሁሉ እንደ አዲስ every morning እንደ አዲስ ኃይላቸውን እያደሱ ይነሳሉ ብሎ ይላል። ወገኖች ሆይ፣ የጀመርነውን ሩጫ እንድናቆም የሚያደርግ በጣም ብዙ ነገር አለ። በጣም ብዙ ነገር አለ። የምናየው ነገር ግን ይወስናል። አይናችንን የተከልንበት ወገኖች ሆይ፣ አይናችንን በአክሊሉ ላይ ካሳረፍን የምንላቸው ነገሮች ሁሉ ያንሱብናል። መከራ ነው ያልናቸው ያንሱብናል። ስደት ነው ያልናቸው ያንሱ፣ ይሄኛው ይበልጥብናል። ይሄንን እዚህ ውስጥ አይቼበት ልግባ። ግለት አለ፣ ቃጠሎ አለ፣ ልንቋቋም ማንችልበት አለ። እዚህ ውስጥ ገብተህ ወደዛ ማዶ ትሻገር፣ እዚሁ ይቅርብኝ ምርጫው ሲሆን አይ አይ ለምን ገባለሁ እንድንል ያደርጋል። በዚህ ለማቋረጥ ይገባለሁ፣ እጥራለሁ፣ አቅሜ የቻለን ሁሉ አደርጋለሁ፣ መጨረሻ ላይ የሚጠብቀኝ ክብር አለ፣ ታይቶኛል ብለን ስናደርግ እግዚአብሔር ከኛ ጋር ሆኖ ይረዳናል። ሐዋርያው ጳውሎስ ስለዚህ ይሄን ነው የሚያየው እያለ ያለው፣ ሩጫችን ስንጨርስ የሚጠብቀን በመጨረሻ ላይ ክብር አለ ብሎ ይለናል። ወገኖች ሆይ፣ አሁን ያነሳሁላችሁ ክፍል ክብር፣ ይሄ ኦሎምፒኩ ላይ የሚገኘው ክብር ሐዋርያው ጳውሎስ ሲነግረን ምን ይላል? ጊዜያዊ ነው። እስቲ ጊዜያዊ ነው በሉ። እውነት ይሄ ሁሉ ጨዋት ጊዜያዊ ነው? አዎ፣ የአንድ ሳሞን ነው። ይሄ ሁሉ ግርግር፣ አዎ፣ የአንድ ሳሞን ነው። ዜናውስ የአንድ ሳሞን የሚቀር ነው። በተለይ ደግሞ ሐዋርያ ጳውሎስ ይሄን በሚጽፍበት ጊዜ በአትሌቲክስ በዚህ በውድድር ላሸነፉ ሰዎች ከሚሰጣቸው ስጦታ አንዱ ጉንጉን አበባ ነው። በጣም የሚያምር፣ በጣም የሚማርክ አበባ ነው። ከዛ ይዞ ከሄዱ በኋላ አንድ ቀን ሲውል፣ 2 ቀን ሲውል፣ 3 ቀን ሲውል፣ 4 ቀን ሲውል ቅጠሉ ይረግፍና ይደርቃል። ስለዚህ ምን ይላል? እውነት ለጊዜያዊ፣ አዎ፣ እኛስ ብሎ ስል ዘላለማዊ፣ ዘላለማዊ በሉና ጩ። የሚጠብቀን ክብር ዘላለማዊ ነው። ሰዎች በአንድ ሳሞን ለሚቀር ነው ይሄን ሁሉ የሚተጉት በየጠዋቱ ላይ፣ ጊዜያዊ ለሆነ ዝና፣ ጊዜያዊ ለሆነ ክብር፣ ጊዜያዊ ለሆነ ለማሸነፍ። እኔና እናንተን የሚጠብቀው ክብር ግን ከኔ ጋር እስቲ ዘላለማዊ ብሎ ምጮህ አለ። ክብሩ ዘላለማዊ ነው፣ ማይደበዝዝ ነው። እንደ አበባው ሚረግፍ አይደለም። ዛሬ ዋጋ የምትከፍሉ ሰዎች አላችሁ። ለዚህ ዛሬ ቁልቁለት በሚመስል መንገድ የምታልፉ አላችሁ። በህመም መካከል የምታልፉ አላችሁ። ነገሮች ሳይመቿችሁ ጌታን ለእውነት ስትሉ የምትነቀፉ አላችሁ። ለእናንተ መልእክት አለኝ። ክብራችሁ ዘላለማዊ ነው። ዛሬ ያጠረ ነገር፣ እጃችሁ ላይ የጎደለ ነገር፣ ለጽድቅ ስትሉ የጎደለ ነገር ካለ የሚጠብቃችሁ ክብር ዘላለማዊ ነው። ኃይላችን እሱ ነው። እስቲ ኃይሌ እሱ ነው በሉ። ሰሞኑን አንድ መጽሐፍ ሳነብ አንድ ሰው እንደዚህ ይላል። በጣም ጥሩ አስተማሪ ነው። እና high school እያለሁ የ football team ጎበዝ ተጫዋች ነበርኩኝ ይላል። የዚህ ሀገር football ታውቃላችሁ። ጎበዝ ተጫዋች ነበርኩኝ አለ። እና በጣም ብዙ ዋንጫዎችን ለትምህርት ቤቱም ለ team ኡም አስመጥቻለሁ በጣም፣ እና ብዙ ተስፋ የተጣልኩ ተጫዋች ነበርኩኝ ይላል። ከዛ በመጨረሻ high school እኔ በምለቅበት ዓመት በትምህርት ቤቱ ግቢ ውስጥ በትልቅ ቢልቦርድ ላይ የኔ ስም፣ ፎቶዬና ያመጣኋቸው ሜዳሊያዎች ተሳሉ። በጣም ተሳሉ። በጣም በሚያምር ሁኔታ ተሳሏል። በቃ በጣም ኮራሁበት። ሳየው ደስ ይለኛል አለ። I'm proud of it። እና ትምህርት ቤቱን ለቆ ከሄደ በኋላ ከአንድ ዓመት በኋላ ድንገት ወደ ከተማው መጣሁና ይሄን ቦታ ደርሼ ሳላይ ብዬ ሄድኩኝ። ስሄድ ዝናብ መቶታል፣ ፀሐይ መቶታል። ያ የነበረው የቀለሙ ውበት ቀንሷል፣ ደብዝዟል፣ በደንብም አይታይም ማለት ከፋኝ አለ። ከፋኝ በቃ ብዬ ሄድኩኝ። እና ከተወሰነ ዓመታት ቆይታ በኋላ እንደገና ያንን ከተማ ሄጄ ያንን ቦታ ደርሼ ሳላይ አልሄድም ብዬ ስሄድ ቦታው ላይ አንስተውት ሌላ ነገር ሰርተውበታል። ትምህርት ቤቱ ለሌላ ነገር ተጠቅሟል ቦታውን፣ ምንም ነገር የለም ማለት። በጣም ከፋኝ። በኋላ ሲገባኝ ብሎ ይላል፣ ለካስ ምንም አምጡ ምን ጊዜያዊ ነው። የዚህ ዓለም ክብር ምንም ይኑራችሁ፣ የትም ደረጃ ድረሱ፣ ማብቂያ አለው። የሚጠብቀን ግን ዘላለማዊ ነው። የሩጫችን ኃይል እዛ ጋር ነው። ማንኛውም የሚከፈለው ዋጋ ስትከፍሉ የሚጣፍጠው፣ ሐዋርያ ጳውሎስ ለዚህ እኮ ነው በመከራ ደስተኛ ነኝ ይላል። ይጣፍጣል። ለዚህ ክብር የምንከፍለው ዋጋ። ቅድም ያነበብነው ክፍል ሙሴ የወረደበት ዝቅታ እኮ በቃል ለመግለጽ ራሱ የሚከብድ ነው። የወረደበት ክፍል የጣፈጠው ግን ለምንድን ነው ካላችሁ ዘላለማዊ ክብር ይጠብቀዋል። እንደዚህ መሆኑን ታውቃላችሁ። ሐዋርያ ጳውሎስ ጥያቄ ይሄ ነው። ታውቃላችሁ ብሎ ይላል። ታዲያ ይህንን ሩጫ እንዴት እንሩጥ? ሌላ ሐዋርያ ጳውሎስ የሚነግረን ይህንን ሩጫ እንዴት ነው መሮጥ ያለብን? ይህን ያነበብኩላችሁን ክፍል አንደኛው የእንግሊዝኛ Standard English Version እንደዚህ ብሎ ቁጥሩ እንደዚህ ብሎ ይላል፣ "Everyone who compete in this game goes in strict training." ማንኛውም በዚህ ውድድር ውስጥ መሳተፍ የሚችል ሰው በጣም ከባድ በሆነ ልምምድ ማለፍ አለበት ነው የሚለው። በጣም ከባድ በሆነ ልምምድ ወደዚህ ውድድር ሁሉ የሚገባ ሰው ማለት። አንድ ዛሬ ዘመን አንድ የሩጫ እንትን አለ። በጣም ማልወደው ሩጫ ምንድን ነው የሚባለው? ታላቁ ሩጫ መሰለኝ ትርጓሜ፣ ታላቁ ሩጫ የሚባል ሩጫ አለ። ታላቁ ሩጫ መስፈርቱ አንተ መሄድ ነው። በቃ ትገባለህ፣ ህግ የለውም። በወደድክበት ቦታ join አድርገህ ወይም ቲሸርቱን whatever ለብሰህ በወደድክበት ላይ ትገባለህ፣ በወደድክበት ትወጣለህ። ይሄ ሩጫ የዚህ የዓለም መልክ ማሳያ ነው። አትሌቲክስ ግን እንደዚህ አይደለም። አትሌቲክስ ልትገባ ራሱ ገና ገና የውድድሩ ሜዳ ለመሄድ አሁን ከኢትዮጵያን ወክሎ ባለፈው ፓሪስ የተወዳደሩ አትሌቶች አሉ አይደለ? ስንት step አልፎ የመጡ ይመስሏችኋል? እሱ step ከመድረሳቸው ወደዛ ለመላክ እንደው ስንት ውድድር ተወዳድረው ገና እዛ ለመሄድ መዓት ነው። ማንም ሰው ጠዋት ተነስቶ ቲሸርቱን ለብሶ ገብቶ እንደ ታላቁ ሩጫ ሃይላንድ በእጁ ይዞ የሚሄድ አይደለም። ይሄ ሩጫ የዓለም መልክ ነው። ይሄ በቃ ተነስተህ ጠዋት ቲሸርትህን ለብሰህ ገብተህ በቃኝ ብለህ የምትወጣው አይደለም። ስለዚህ ምን መሆን አለበት? ቀድሞ በቂ training ያስፈልጋል። በቂ ልምምድ ያስፈልጋል። ውድድሮቹን አልፈህ መምጣት መቻል አይደለም። አልፈህ አወዳዳሪው አካል አንተ እንደምታሸንፍ እርግጠኛ መሆን አለበት። አንተን ሊያስገባ እርግጠኛ ካልሆነ አያስገባም። ለምን? እድሉ እንዲባክንለት አይፈልግም። ያስገባው ያ አንተ የምትወክልለት አገር ሊሆን ይችላል፣ ቡድን ሊሆን ይችላል፣ whatever፣ አንተ የምትወክልለት አካል አንተ እንደምታሸንፍ እርግጠኛ ሲሆን ብቻ ነው ለዛ ውድድር መግባት የምትችለው። ስለዚህ ከጀርባ በጣም ብዙ የሚሰራ ነገር አለ ወደዚህ ለመምጣት። ወገኖች ሆይ፣ ይሄ ሩጫ የሚጠይቀው ብዙ ነገር አለ። ይሄ አሁን የምንለው መንፈሳዊ ሩጫ line ውስጥ ከገባን በኋላ የሚጠይቀው መዓት ነገር አለ። ለሽርሽር አይደለም የምንገባው እዛ ውስጥ ለመዝናናት፣ ቅድም እንዳልኳችሁ እንደ ታላቁ ሩጫ ለመዝናናት አይደለም። Cost የሚያደርግ ነገር አለ። ራሳችንን በደንብ እንድንገዛ፣ ስጋ የሚጠይቀንን ሁሉ የማናቀርብበት። እነዚህ ለዚህ ውድድር የሚለማመዱ ሰዎች በጣም ለሰውነታቸው የሚከለክሉት ብዙ ነገር አለ። አመጋገባቸው ይቀየራል። አዋዋላቸው ይቀየራል። የጊዜ አጠቃቀማቸው ይቀየራል። በርካታ ነገሮች ይቀየሩና principle ይወጣል የሚከተሉበት። በዚህ መሪዮ መሰረት ነው የሚከተሉት። በቀን ስንት ሰዓት መሮጥ አለበት አለው ህግ። በቀን 8 ሰዓት መሮጥ ካለበት 8 ሰዓቱን ልምምድ ማድረግ አለበት። መዝናኛ ነው አይደለም። ያስደስታል አይደለም። ያጽናናል አይደለም። ድካም አለው አዎ። በጣም ብዙ ነገር ትተህ ነው አዎ። ግን መለማመድ አለብህ። በቀን 8 ሰዓት ህጉ ነው። የምትበላው ምግብ ይቀየራል። እንደ ማንኛውም ሰው ዝም ብሎ ያገኘውን አይጠጣም፣ ያገኘውን አይበላም። እንደ ማንኛውም ሰው አያደርግም። ወገኖች መልእክት አለኝ። ከኔ ጋር ናችሁ? የእግዚአብሔር ተከታዮች የሆንን አማኞች እንደ ማንኛውም ሰው እንድንኖር አልተፈቀደም። እንደፈለግን እንድንኖር አልተፈቀደም። እንደፈለግን እንድንበላ እንድንጠጣ አልተፈቀደም። የምንኖርበት የኑሮ principle አለው። ይሄ መንግስት የራሱ principle አለው። ዘራፍ ብለን ወጥተን ሮጠን እንድንኖር አልተፈቀደም። እንደፈለግኩኝ እኖራለሁ የሚል ሰው እኛ መካከል ካለ ከሩጫው ይገለላል። ሩጫውን qualify አያረግም። በጣም ዲስፕሊንን ይፈልጋል። ይሄ መንግስት ስንኖር የማይፈቀድልን ብዙ ነገር አለ። ለዚህ ስንል የምንተው ብዙ ነገር አለ። ራሳችን በሁሉ እናማጥናለን ይላል ሐዋርያ ጳውሎስ። እንደሚገባን ልንሮጥ፣ እንደሚገባን ልንወጣ፣ እንደሚገባ ልንገባ ግድ ይላል። ይሄ መንግስት ይሄን ይፈልጋል። ተመቻችሁ? እስቲ ተመቸኝ የሚል አዎ፣ አብረን እንድንሰብክ ብዬ እውነት እውነት ስንነጋገር እንድናለን። ያ ይሄ መንግስት ይሄን ይፈልጋል። አንዳንድ ጊዜ ሰዎች በተለይ ደግሞ የዛሬ ዘመን፣ በተለይ የዛሬ ዘመን ክርስትና በጣም አሳፋሪ ነው ወገኖች። የማያምኑ ሰዎች መካከል ሄዳችሁ ብታዩ የሚለየን ምንም ነገር የለም። እኛን ከማያምኑ ሰዎች፣ የማያምኑ ሰዎች ጋር ስትሄዱ ይዋሻሉ፣ እኛስ ተዋለሁ። የማያምኑ ሰዎች ጋር ስትሄዱ ዝሙት አለ፣ እኛስ? የማያምኑ ሰዎች ጋር ስትሄዱ ሐሜት አለ፣ እኛስ? የማያምኑ ሰዎች ጋር ስትሄዱ ቅድስና የለም፣ እኛስ? የሚለየን line አለ ወይ? እነሱማ ነው አያረጉም፣ እነሱማ እንደዚህ አይደሉም፣ እነሱ ጋር እንዲህ የሚባል ነገር የለም የሚባል ነገር እኛ ጋር አለ። የሚለየን ነገር አለ ወይ? ከዚህ ከዘላለም ጥፋት ከሞላበት ዓለም በልጁ በኢየሱስ እግዚአብሔር አብ ልጆቹ አድርጎን ወደ ዘላለም መንግስት አፈለሰን ብለን ስንል ከየት ወዴት እንደመጣን የሚታወቅ ነገር አለ ወይ? በጣም በጣም ጠንካራ የሆነ ራስን ማስለመድ ይፈልጋል ይሄ ሩጫ። ሶስተኛ ለመጨረስ ሩጡ ይላል ሐዋርያ ጳውሎስ። ለመጨረስ። አሁንም የእንግሊዝኛው ትርጉም "I don't run like a man running aimless, I don't fight like a man beating the air" ይላል። ሐሳብ እንደሌለው፣ የአማርኛው ሐሳብ ነው ብለው ማለት ዓላማ እንደሌለ ሰው፣ ግብ እንደሌለ ሰው፣ መድረሻ እንደሌለ ሰው አልሮጥም ይላል። ከኔ ጋር እስቲ እንደዚህ በሉ፣ በዓላማ ወደ ጎሌ እሮጣለሁ በሉ እስቲ። በዓላማ ወደ መድረሻችን የምንሮጠው ዓላማ እንዳለ ሰው ነው። በዓላማ ነው። መድረሻችን ደግሞ እግዚአብሔር ያስቀመጠልን ቅድም እንዳልነው አለ፣ ክርስቶስ አክሊልን ለሚጨርሱ ሰዎች በእጁ ይዞ ይጠብቃል። መጨረሻ ይሄ ገመዱ መበጠስ የምንለው የለም። በዚህ ዓለም ሩጫ መጨረሻ የክብሩ ጌታ ለሚገባቸው ሁሉ በታማኝነት ለማስረከብ እጁን ዘርግቶ ይጠብቃል። ለሚገባቸው ሁሉ የሚገባቸውን ሊሰጥ ለማስረከብ። ስለዚህ ጎል አለን። Straight forward የምንሄድበት ጎል አለን። ስንሮጥስ ባላ ዓላማ የለሽ ሰው የትኛውም ቦታ ላይ እንደ ቅድም እንደነገርኳችሁ ታላቁ ሩጫ አቋርጦ ሊወጣ ይችላል። ዓላማ የለውማ።
ጎል የለውማ። እየሮጠ የሆነ ቦታ ትቶ ሊወጣ ይችላል። ጎል አለመኖር ብቻ አይደለም፣ ጎል ኖሮ ራሱ ይሄ ሩጫ ውድድሮች ላይ አይታችኋል። አንዳንዴ እየሄዱ እየሄዱ ሰዎች እጃቸው እግራቸው ተጣጥፎ ሲወድቁ አይታችኋል። መንገድ ላይ እየሄዱ በቃ ተነስቶ ለመሄድ ስሉ እምቢ ይላቸዋል። እግራቸው እምቢ ይላል፣ እጃቸው እምቢ ይላል። እነሱ እኮ ፈልገዋሉ፣ መሄድ ፈልገዋሉ። የሆነ ነገር ተደግፎ መሄድ የለም፣ እምቢ ይላቸዋል፣ ይወድቁታል። ለምንድን ነው? በቂ training አላረጉም። መሀል ላይ ስለፈለግን ብቻ አንሮጥም ወገኖች ሆይ፣ ስለፈለግን ብቻ ሳይሆን ማለፍ በሚገባን መንገድ ሁሉ ማለፍ አለብን። ወደ ጎላችን በዓላማ ስንሮጥ እግዚአብሔር ታማኙ አምላክ እንደ ሰው ያልሆነ፣ እስቲ እግዚአብሔር እንደ ሰው አይደለም በሉ። ሐዋርያ ጳውሎስ እንደዚህ ይላል በሁለተኛ ጢሞቴዎስ ምዕራፍ 4 ላይ፣ በመስዋዕት እንደሚደረግ የኔ ሕይወት ይሰዋልና የሚሄድበት ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄአለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንንም ጻድቅ ፈራጅ የሆነ ጌታ ያን ቀን ለእኔ ያስረክባል። ጠብቆልኛል። ምን? የጽድቅ አክሊል። ከዛ ያንን ማን ይሰጥ? ጻድቁ ጌታ፣ ማንንም እንደ ድካሙ የሚፈርድ ጌታ፣ የማንንም ዕዳ የሌለበት ጌታ ያን ቀን ምን ያደርግልኛል? እጁን ዘርግቶ ተዘጋጅቷል። ይህ ሰው ለመረከብ አስረካቢውም ተዘጋጅቷል፣ ተረካቢውም ተዘጋጅቷል። ጻድቅ የማይዋሽ፣ ቃሉን የማያጥፍ አምላክ እኔን ጨርሻለሁ። ወገኖች፣ ሩጫችን ልንጨርስ ነው የምንሮጠው። ስለጀመርን ብቻ ሳይሆን እንዳንጨርስ የሚያደርግ ነገር አለ። አዎ ሞልቶ፣ በጣም ሞልቶ። መንገድ ላይ አቋርጠን እንዲወጣ የሚያደርግ ነገር አለ ወይ? ሞልቶ። እኔ እንደ person ላወራችሁ እችላለሁ። ደጄን የሚያንኳኩኝ በጣም ብዙ ነገሮች አሉ። ይሄንን ሩጫ እንዲያቆም መዓት ልነግራችሁ ከምችል በላይ ነገሮች ደጄን ያንኳኳሉ። እናንተ ጋርም እንደዚሁ መዓት ነገር በየቀኑ face ያደርጋችኋል። እንድትቆሙ የሚያስገድዳችሁ ነገር፣ እንደ ማንኛውም ሰው እንድትኖሩ ማለት ነው። አጠገባችሁ ላይ ያለውን ሰው ያዙና እስቲ እንደ ማንኛውም ሰው ለመሆን አትመኝ በሉ። እንደ ማንኛውም ሰው እንድትኖሩ ሊያስገድዳችሁ የሚችሉ በርካታ ነገሮች አሉ። ኃይላችን ግን የሚሆነው አክሊሉን ስናይ፣ ክብሩን ስናይ፣ ግቡን ስናይ፣ መጨረሻውን ስናይ፣ የጠበቀንን ክብር ስናይ ህመሙ ይጣፍጠናል። ምን እያልክ ነው እንዳትሉ፣ ህመም ይጣፍጣል። ያው ይሄ እግዚአብሔር ቃል ያስተማረን ነው። ሐዋርያው ጳውሎስ በመከራ ውስጥ ደስ ይለኛል ያለው እኮ የሚያየው ክብር አለ፣ እንዳያስብ የሚያደርገው ነገር አለ። ስለዚህ ሩጫችን መጨረሻ ያለው ነው፣ የምንጨርሰው ነው። ስለጀመርንበት የምንኮራው አይደለም። እስከ መጨረሻ ልንሄድ ያስፈልጋል። ጌታ ይርዳን። አራተኛው ራስን መግዛት ነው፣ self discipline። ይሄ በጣም በየቀኑ ራሳችንን ልናስለምድ የሚገባን ነገር ነው። ቆም ብላችሁ አስባችኋል? አንዳንዶቻችን የሆነ ነገር ካደረግን በኋላ እንዴት ይህን እንዳደረግኩ በቃ የሆነ ነገር መጣብኝና ተናገርኩኝ። በቃ ራሴን መቆጣጠር ተናሰ። አንዳንድ ነገሮች አይታችኋል። እኔ በጣም የሚያስቀኝ ነገር አንዳንድ የአገር መሪዎች፣ ትልልቅ የአገር መሪዎች ከነሱፋቸው ማይክ ይዞ ወንበር ይዞ ምናምን አይታችኋል፣ ተነስተው ሊደባደቡ። እኔ ማለት በጣም ይገርመኛል። ማለት ምን አይነት ይሄ ራስን የመግዛት ነገር እንዳለ። የሆነ ነገር ቃል ተናገረ ብሎ ሰውየው፣ አገርን የመምራት ኃላፊነት የተሰጠው ሰውዬ ወንበር ይዞ ስሮጥ ጠረጴዛ ላይ ሲዘል ስታዩ በኋላ ላይ ብትጠይቁት ምን እንዳደረገኝ እንደዚህ አላወኩም ሊል ይችላል። ብዙዎቻችን ይሄንን ቃል ስናገር የሆነ ነገር ተቆጣጠረኝ የምንልበት ጊዜ ብዙ ነው። እኔ ዝም ብዬ dictionary ሳይ self discipline የሚለውን አንደኛው እንደዚህ ይላል፣ is ability to do something even if we don't want to do ይላል። ምን ማለት ነው? የሆነ ነገር እኛ ማድረግ እንኳን ባንፈልግ፣ ነገሩ መደረግ ያለበት ከሆነ ማድረግ እንኳን ባንፈልግ የማድረግ አቅም ነው። እና ተቃራኒውም ማለት ነው። ተቃራኒው ደግሞ ምን ማለት ነው? ማድረግ እንኳን ብንፈልግ መደረግ የሌለበት ነገር ከሆነ ያለማድረግ አቅም ነው ይላል። እኛ የምንኖርበት ህይወት ይሄ ክርስትና እኛ አዲስ ጫካ መንጣሪዎች አይደለንም። ክርስቶስ መስመሩን አስምሮ ነው የሄደው።
እኛ መከተል ነው፣ የተሰመረ ነው፣ መንገዱ የወጣ ነው። ምን አይነት ኑሮ መኖር እንዳለብን ግልጽ ነው። ስለዚህ መደረግ ያለበት ምን እንደሆነ እናውቃለን። መደረግ የሌለበት ምን እንደሆነ እናውቃለን። ችግሩ አለማወቅና ማወቅ አይደለም። ችግሩ ራሳችን የሚያስገድደን ነገር አለ እያወቅን። ለምሳሌ እዚህ መሃል መጸለይ፣ ጸሎት መጸለይ በጣም በእግዚአብሔር መንግስት ውስጥ በጣም ጠቃሚ ነገር እንደሆነ የማያውቅ ሰው የለም። እዚህ ክፍል ያሉ ህፃናትን ገብታችሁ ብትጠይቁ ይነግሯችኋል። ግን መጸለይ አንችልም። ዝሙት ኃጢአት እንደሆነ አይደለም ክርስቲያን የማያምነው ሰው ጋር ስትሄዱ morally ትክክል እንደሆነ ይነግራችኋል። ዝሙት ኃጢአት እንደሆነ ግን ሰው ያመነዝራል። ሐሜት ትክክል እንዳልሆነ የሚያውቅ ሰው የለም። ሁሉም ሰው ያውቃል። ሐሜት ኃጢአት እንደሆነ ያውቃል፣ ግን ያማል። ለምንድን ነው ብላችሁ ስትጠይቁ ሰውነቱ ያስገድደዋል። ሰውነቱ ሲያስገድደው ሰውነቱን እምቢ ማለትን ማስለመድ ማለት ነው self discipline ማለት። ወገኖች፣ ራስን መግዛት ማለት ሰውነት የሚጠይቀውን ነገር no ማለት፣ እስቲ no ማለት መቻል ነው በሉ። ከኔ ጋር ናችሁ? ሰው በለው በለው ካለህ ማለት ነው። ሰውነትህ በለው ካለ no ማለት መቻል ነው። አንተ እንደዚህ ብሎ ዝም ላለ በጥፊ በለው ስደበው ስል no ማለት መቻል ለራስህ እኮ ነው። ራስን no አላረገውም ማለት መቻል ነው። ራስን መግዛት ማለት self control፣ self discipline የምንለው ይህንን። ቀላል ነው ወይ? አይደለም። ይሄ ማለት ቀላል አይደለም። ማስለመድን ይፈልጋል። ሰውነታችን ይህን እንድናስለምደው ይፈልጋል። Train እንድናረገው ይፈልጋል። ሰውነታችን የሆነ ቦታ ጸጥ እንድል እንደምንፈልገው እንዲሆን እስከዛ እስክናመጣ ድረስ ህመሙን ተቋቁመን፣ የማይመቹ ሁኔታዎችን ተቋቁመን ራሳችንን ልናስለምድ ግድ ይላል። ይሄ የጀመርነው ሩጫ ይሄንን ይፈልጋል። ለምን እንደሆን ልንገራችሁ። ሐዋርያ ጳውሎስን ታውቁታላችሁ አይደለ? የተጣልኩ እንዳልሆን ያለው ማን እንደሆነ ታውቃላችሁ? ሐዋርያ ጳውሎስ። ሌሎችን ሰብኬ አገልግዬ እኔ የተጣልኩ እንዳልሆን ብሎ ሐዋርያ ጳውሎስ ሲል አንተ፣ እኔ፣ አንተ እንዴት እንዴት? ሐዋርያ ጳውሎስ እኮ ነው የተጣልኩ እንዳልሆን ራሴን አስገዛል። ለሌላ ሰብኬ፣ ለሌላ ተናግሬ አስተምሬ አንተ እንደዚህ እንደዚህ ትላለህ እንዴት የሚባል ሰው፣ በጣም ብዙ ጊዜ አገልግሎቱን check የሚያደርግ ሰው ነው ሐዋርያ ጳውሎስ። ገላትያ ላይም ተጽፏል። በከንቱ እየሮጥኩ እንዳልሆነ ለማወቅ ብዬ ዋናዎች የነበሩ አገልጋዮች ጋር ኢየሩሳሌም ሄጄ አገልግሎቴን አስረዳኋቸው ይላል። እኔና እናንተ ራሳችንን ልንገዛ፣ እንዳንጣል፣ disqualify እንዳንሆን። ይህን ስላችሁ ብዙ ሰዎች ይህንን ጥቅስ በጣም misunderstand የሚያደርጉት ጥቅስ ነው በብዛት። ከዘላለም ሕይወት ስለ መባረር አይደለም ክፍሉ የሚያወራው። ክፍሉ የሚያወራው የዚህ ሩጫ disqualify ስለመሆን ነው የሚያወራው። ከዚህ ከተጀመረበት ሩጫ track በ discipline ምክንያት ስለመባረር እንደማለት ነው። ስለዚህ ወገኖች ሆይ፣ ራሳችን ያስለመድነውን ነገር የሚሆን ስለሆነ የለበስነው ስጋ የሚጠይቀንን በሙሉ እምቢ ብለን ልንቀጥል ያስፈልጋል። አንድ ነገር ልንገራችሁ። የዛሬ ዓለም ባህሪው ምን አይነት ነው መሰላችሁ? የዛሬ ባህሪ ከ character ይልቅ performance ላይ ትኩረት የሚደረግበት ዓለም ነው። ምን ማለት ነው? አንድ ሰው ድምፅ ካለው፣ መዝሙሮቹን ከቻለ፣ ከሙዚቃ መሳሪያ ጋር አብሮ መሄድ ከቻለ አቧራ እስኪነሳ እያስነሳ ማዘመር ይችላል። ከዘመረ በኋላ ወደ ቤቱ ሄዶ ስለሚኖረው ህይወት ማንም ጉዳዩ አይደለም። Character የምንለው ይሄ ነው። እቤቱ ላይ የሚኖረው ህይወት፣ ከዚህ መድረክ ጀርባ የሚኖረው ህይወት ማለት ነው። ስለዚህ ሰዎች እዚህ መከወን ከቻለ፣ ሰባኪው እዚህ ተነስቶ በጣም ጆሮአችሁን መቆጣጠር በሚችል ድምፅ መናገር ከቻለ፣ የሆነ የሆነ ነገር ብሎ አስደንቋችሁ ከወጣ ቤቱ ላይ ስለሚኖረው ህይወት ማንም ግድ የማይለው ዓለም ነው ይሄ አሁን የምንኖረው ዓለም። Performance በጣም ትልቅ ትኩረት አለው።
የእግዚአብሔር ግን performance ኡ አይደለም፣ character ኡ ነው። የእግዚአብሔር አይን እንዴት ይኖራል ነው። ይሄ ሰውዬ እንዴት ነው የሚኖረው? ቤት ውስጥ እንዴት ነው የሚኖረው? ከዚህ ጀርባ እንዴት ነው የሚኖረው? ከአገልግሎቱ ውጭ የሚኖረው ህይወት ምን ይመስላል? በጣም የእግዚአብሔር አይን እሱ ላይ ነው። አይታችሁ ከሆነ በዓለማችን የተለያየ talent ያላቸው ሰዎች በቤተ ክርስቲያንም ከቤተ ክርስቲያንም ውጭ ስታዩ በጣም ብዙ ብዙ ሳይደክሙ የተሰጣቸውን ነገር excel ያደርጋሉ። ብዙ ሳይደክሙ ማለት ነው። እንትን ስላላቸው በጣም። ስለዚህ ነው ዓለማችን ላይ አይታችሁ ከሆነ the most celebrity የሆኑ ሰዎች ህይወታቸው የ character ችግር አለባቸው። በጣም በጣም ብዙ celebrity ካያችሁ ህይወታቸው የ character ችግር አለባቸው። አግብተው የሚፈቱ፣ ብዙ ልጆች በየቦታ የሚወልዱ፣ የተለያየ አይነት ነገር ቀውስ ውስጥ ያሉ ናቸው፣ በጣም ብዙዎቹ ማለት ነው። ስለዚህ ዓለማችን ገበያው የሚፈልገው performance ነው። የእግዚአብሔር መንግስት ግን እግዚአብሔር የሚፈልገው ህይወትን ነው። አጠገባችሁ ላይ ያለው እግዚአብሔር ህይወትን ነው የሚፈልገው በሉ። እዚህ ስለምትናገረው ነገር አይደለም፣ የምትኖረው ህይወት matter ያደርጋል። በእግዚአብሔር መንግስት ላይ አንድና አንድ የምንኖርበት ህይወት ነው። በጣም ደስ የሚለኝ የሐዋርያው ጳውሎስ እንትን ልንገራችሁ። እንደዚህ ይላቸዋል ሰዎቹን ሲያወራ፣ በመካከላችሁ በኖርኩ ጊዜ እንዴት እንደምኖር ታውቃላችሁ። ማስረጃ ሲጠራ ሐዋርያ ጳውሎስ ያንን ነው የሚጠራው። እንዴት እንደሚኖር ታውቃላችሁ። የሐዋርያ ጳውሎስ ተቃዋሚዎች በጣም ብዙ ነበሩ። ይነሱና እሱ እኮ ሐዋርያ አይደለም፣ አታለው፣ እንደዚህ አድርገው ብሎ ስሉት እነሱ እንደዚህ ላሉት ነገር የሚመልሰው የቤቴ የሚኖረውን ከእናንተ መካከል ስመላለስ የሚኖርኩትን ኑሮ የማያውቅ ሰው ከእናንተ መካከል አለ ብሎ ይጠይቃል። የኛ ህይወት is that bold ነው። ያንን ኃይል እንዴት እንደምኖር ታውቃለህ፣ ህይወቴ ይመሰክርሃል፣ ንግግሬ አይደለም የምንልበት bold life ያስፈልገናል። እጓዳችን ህይወት matter ያደርጋል። ቅድም እንዳልኳችሁ እንዳሻን የምንኖረው ከሆነ ዋጋ ያስከፍለናል። አገልጋዮች፣ ወጣቶች ወደዚህ መድረክ መጥታችሁ ስታገለግሉ you have to be careful ቤታችሁ ውስጥ ስለምትኖሩ ህይወት። የዚህ ብዙ ዋጋ የለውም። Perform ብታረጉት ከጣሪያ የሚያልፍ አይደለም ህይወት እስከሌለ ድረስ። እዚህ የምናደርገው እንቅስቃሴ በሙሉ ያለ ህይወት ከዚህ አያልፍም። Trust me። እግዚአብሔርን የሚማርከው፣ እግዚአብሔርን ወደኛ ቤት የሚጎትተው፣ የሚያመጣው የእግዚአብሔር ደስታ ምኑ ነው ካላችሁ ህይወታችን። እስቲ ህይወቴ ነው በሉ። ያው እሱ ነው ደስታችን ወገኖች። እግዚአብሔር ደስ የሚለው በልቡ ወደ ተሰበረ ትሁት ወደ ሆነ ሰው እመለከታለሁ ነው የምለው ጌታ። ጌታ የሚያስደስተው ነገር ቢኖር ይሄ ነው። ስለዚህ ራስን በመግዛት እንድንሄድ እንድናገለግለው እግዚአብሔር በጣም ይፈልጋል። የዚህ ሩጫ መጨረሻ ግቡን አንድ ሁለት ነገር ላንሳና ልጨርስ። የዚህ ውድድር የመጨረሻ ግቡ ምንድን ነው ካላችሁ በክርስቶስ ሙሉ ሰው እስከ መሆን መድረስ ነው። ፍጹም ሰው እስከ መሆን። እስከዛስ እንሮጣለን፣ እየወደቅን እየተነሳን፣ የሆነ ነገራችን እየተቀረፈ፣ የሆነ ነገራችን እየቀያ፣ የሆነ ነገራችን እየጣልን፣ ድሮ የተለማመድነው ነገር እየጣልን፣ ቀን በገፋ ቁጥር፣ ጊዜ በገፋ ቁጥር፣ እድሜያችን በገፋ ቁጥር፣ በእግዚአብሔር ፊት በቆየን ቁጥር እየጣልን እየጣልን እየጣልን፣ እየተቀደስን እየተቀየርን እየታደስን በእግዚአብሔር ፊት እያደግን እያደግን እየበሰልን ስንሄድ መጨረሻ በክርስቶስ ሙሉ ሰው እስከ መሆን። ኢየሱስ ያድናል። ስለዚህ በኖርንበት ዘመን በሙሉ በነበርንበት እንድንቆይ የእግዚአብሔር ፈቃድ አይደለም። ዝም ብለን እድሜ እንድንቆጥር የእግዚአብሔር ፈቃድ፣ ሳንለወጥ እንድናረጅ፣ ሳንበስል እንድናረጅ የእግዚአብሔር ፈቃድ አይደለም። ኤፌሶን ምዕራፍ 14 ቁጥር 13 እንደዚህ ይላል፣ ይህም የሚሆነው ሁላችንም የእግዚአብሔር ልጅን በማመን በማወቅ ወደሚገኘው አንድነት በመምጣትና ሙሉ ሰው በመሆን በክርስቶስ ወዳለው ፍጹምነት ደረጃ እስከምንደርስ ነው። በክርስቶስ ወደ ሰጠን ፍጹም ወደ መሆን ደረጃ እስክንደርስ። በመጨረሻ አንድ ነገር ብዬ ልጨርስ። ዛሬ በተለያየ አጋጣሚ ነው ድንገት እዚህ መካከል የተገኛችሁ። በዚህ ሩጫ መስመር ራሳችሁን ያላስገባችሁ ብትኖሩ፣ ለእግዚአብሔር አምላክ ራሳችሁን አሳልፋችሁ ያልሰጣችሁ፣ የእግዚአብሔር ልጆች ያልሆናችሁ ብትኖሩ ዛሬ የእናንተ ቀን ነው። በድንገት ተገኝታችሁ እንኳን ከሆነ እንድትወስኑበት፣ በክርስቶስ ኢየሱስ የእግዚአብሔር ልጆች ሆናችሁ እንድትወለዱ፣ ወደዚህ መንግስት እንድትገቡ፣ እንድትቀላቀሉ። ዓለም ምንም ነጻ ስጦታ የላትም። ዓለም ላይ ምንም ነገር ቅድም እንደነገርኳችሁ ነው። ምንም ብታመጡ ጊዜያዊ ነው፣ የሚጠፋ ነው። ወደዚህ መንግስት እንድትመጡ፣ እንድትቀላቀሉ፣ የእግዚአብሔር ልጆች እንድትሆኑ ይሄ የእግዚአብሔር ሐሳብ ነው። ይሄን ቀን አታሳልፉት። እንጸልያለን። ወገኖች ሆይ፣ ጥቂት ደቂቃ በማስተዋል እንድንጸልይ ጠይቃችኋለሁ። ሁላችንም እንደምናምነው የእግዚአብሔር ቃል ህያው ነው። ተናግሮ ወቅሶን አሳዝኖን ብቻ የሚሄድ ሳይሆን ተናግሮን ኃይል የሚሆነን፣ በተናገረበት ቃል ደግሞ እንድንኖር ጉልበት የሚሰጠን፣ ጸጋን የሚሰጥ ነው የእግዚአብሔር ቃል። ኃይለኛ ነው የእግዚአብሔር ቃል። ስለዚህ እንድንሮጥ እግዚአብሔር ሲነግረን ወገኖች ሆይ፣ የምንሮጥበት ኃይል ደግሞ ሊሰጠን እግዚአብሔር በመካከላችን ነው። ያንን ጸጋ ሊሰጠን በመካከላችን። እግዚአብሔር ድካማችንን አሳይቶ መሄድ ብቻ አይደለም ፈቃዱ ወገኖች፣ ቃሉ ኃይል አለው። እግዚአብሔር ይህንን ቃል እዚህ መካከላችን ሲነግረን በእውነት እግዚአብሔር ፈቃድ አለው፣ ዓላማ አለው። ዛሬ ኃይል ለብሰን መውጣት ይሁንልን። የጀመርነውን ሩጫ እንድናቆም በመካከላችን ኃይላችንን እያደከመ ያለ፣ ተስፋ እያስቆረጠ ያለ፣ ድንዛዜ እየዘራ ያለ፣ ጨለማ እያለበሰ ያለውን ማንኛውንም ተግዳሮት ከመካከላችን ሊያስወግድ የእግዚአብሔር ቃል ተገልጧል። ሃሌሉያ! በጌታ በኢየሱስ ክርስቶስ ስም ኃይል ይሁንልን። ኢየሱስ ያድናል። ኃይል ሆነልኝ በሉ እስቲ። ኃይል ታጠቅኩኝ በሉና ጩሁ። እግዚአብሔር ኃይል ሰጠኝ በሉ እስቲ። ወገኖች ሆይ፣ እኔ የእግዚአብሔር ቃል እንዲሁ መጣ ብዬ አላምንም። እግዚአብሔር በዓላማ ነው የተናገረን። በተለያየ ምክንያት በሩጫችን ዝለን ከሆነ ዛሬ ቀናችን ነው። ምክንያቱም ቃሉ መጥቷልና እግዚአብሔር ኃይል ይሰጠናል። ሃሌሉያ! አንተ ነህ ኃይሌ በሉና ጩሁ እስቲ። እግዚአብሔር ነው ኃይሌ። የጀመርኩትን ሩጫ እጨርሳለሁ፣ አልቆምም። እቀጥላለሁ፣ አልቆምም። እግዚአብሔር ነው ኃይሌ። ወገኖች፣ ይህን መንፈስ እየተቀበላችሁ ጸልዩ። አልቆምም፣ ኃይሌ እግዚአብሔር ነው በሉና ንገሩ። እቀጥላለሁ፣ እግዚአብሔር ነው ኃይሌ። ያው ምንም አይዘኝም፣ እቀጥላለሁ። እግዚአብሔር ያበረታኛል፣ ኃይል ያስታጥቀኛል። እግዚአብሔር አስጀምሯልና ያስጨርሰኛል። ጩኹና አሜን በሉ። ኢየሱስ ያድናል። ስምህ ይባረክ። የናዝሬቱ ኢየሱስ ስምህ ይባረክ። ክብር ይሁንልህ። ወገኖች፣ አንድ ነገር ልንገራችሁ። በዚህ ሰሞን እግዚአብሔር በጣም በልቤ ያከበደ፣ ሲያቃትት ስጸልይ የቆየው አንድ ነገር፣ በሆነ ምክንያት ተስፋ የቆረጣችሁ ሰዎች አላችሁ። የሆነ ነገራችሁ ከዚህ በኋላ እንደማይመለስ ሆኗል ብላችሁ ተስፋ የቆረጣችሁ ሰዎች አላችሁ። ኢየሱስ ክርስቶስ አልዓዛር የሞተ ጊዜ እነዚህ ሁለቱ እህቶቹ ክርስቶስ በአራተኛ ቀን ወደ እነሱ ቤት ሄደ። እንደዚህ አሉት፣ አንተ እኮ እዚህ ብትኖር ኖሮ አይሞትም ነበር አሉ። በእነሱ ንግግር በቃ የሚመለስበት ጊዜ አልፏል። ሞቷል ወይ? ቀበርከው ወይ? ዛሬ ቀኑ ነው፣ ቀኑ ነው፣ ቀኑ ነው ክብሩን ልታይ።
ወገኖች ሆይ፣ ይሄ መልእክት ለማን እንደሆነ አላውቅም። በትዳራችሁ ሊሆን ይችላል፣ በልጆቻችሁ ሊሆን ይችላል፣ በጤናችሁ ሊሆን ይችላል፣ በስራችሁ ሊሆን ይችላል። በቃ አለቀ ይሄ ጉዳይ ያላችሁ ሰዎች እግዚአብሔር ለእናንተ ድምፅ አለ። በእምነት ተቀበሉ። ዛሬ ቀኑ ነው፣ ቀኑ ነው፣ ቀኑ ነው ክብሩን ልታይ። በእናንተ ህይወት በእምነት እናገራለሁ። ተስፋ የቆረጣችሁት ነገር በኢየሱስ ስም ይቀጥል። ያ አይመለስም ያላችሁት ነገር እግዚአብሔር ቃል አምጥቷል። በጌታ በኢየሱስ ክርስቶስ ስም ያ ተስፋ የቆረጣችሁ ነገር ለምልሞ ይታይ፣ ስር ይስደድ፣ ፍሬ ያፍራ በጌታ በኢየሱስ ስም። ዳኒ ወደዚህ ናና ጸልይልን። ዳንኤል አጫሙ።
ጸልያለን። ኢየሱስ ጌታ።